እስክንድር ምን መሰለህ፣ የእስክንድር ርቀት አይሄድም አጀማመሩ። መጀመሪያ እኔ ራሴ ትተው ተነጋግረናል። ድርጅት ይመሰርታል፣ ያፈርሳል፣ ይመሰርታል፣ ያፈርሳል። አጀንዳው እንደውም እሱ የአማራ ስነ ልቦና የለውም። በግልጽ ለመናገር ስነ ልቦናው ከፊትም አውቀዋለሁ። ኢትዮጵያዊ ነው፣ እንትኑ ዝንባሌው ኢትዮጵያዊ ነው።
ወልቃይት ሲጀመር ሲፈጠር የአማራ የጎንደር ክፍለ ሀገር ነው። ዛሬም ወደ አማራ ማንነቱ ይመለሳል። አለቀ። ነፃ እንዲያወጣው የላካችሁትን እስክንድር ነጋ ሊገድለው እየፈለገ ነው። ድረሱለት። አሁን ደብረ ጽዮን ነው አይደል? ማነው ያ? ገብረ ገብረ እግዚአብሔር ነው። ገብረ ገብረ እግዚአብሔር ወንድ አንተ ሂድ፣ እናት ወልዳለች፣ ሂድና ወልቃይትን ሞክር። አንተ የመኖር ህልውና ራሱ ላይኖረው ይችላል። የመኖር ማለት እንትና ነፃ አውጪ ነኝ እያልክ ከዚህ በኋላ አፍህን እየከፈትክ አዲስ አበባ ላይ መሀል ሀገር ላይ የምትኖርበት እድል የለም። በወያኔ ዘመን የከፈለው መስዋዕትነት አልረሳም። ናፍቆት እስክንድርን አልረሳም። ቢያንስ ልጁን አልረሳም። 360 ነው 350 አይነት የአእምሮ በሽታ አለ በዓለም ላይ በሳይንስ የተረጋገጠ ማለት ነው። እኔ ደብረ ጽዮን ላይ ያለው በሽታ 360 አይነት የአእምሮ በሽታ ያለበት ሰው ነው ይመስለኝ። የአማራ ክልል ተወላጆች ዛሬም ኦሮሚያ ክልል ላይ አሉ። ለምንድነው ዛሬ የማይገደሉት? ሰላም ለእናንተ ይሁን። የመሆን መልቲሚዲያ ቤተሰቦች በያላችሁበት ሰላምታችን ይድረሳችሁ። መሆን መልቲሚዲያ በዛሬው ዕለት በተሰሙ አዳዲስ አጀንዳዎች ላይ ሀገራዊ ጉዳዮች ላይ ለመወያየት እነሆ ወደ አየር ገብቷል። ዛሬ እና ትላንትና በተከሰቱ ሰሞኑን በሀገራችን ሁኔታ ላይ እየተከሰቱ ባሉ ጉዳዮች ላይ የተወሰኑ ሀሳቦችን የምናነሳ ይሆናል። ከፕሮግራማችን ጋር አብራችሁ እንድትቆዩ የምጋብዛችሁ ብሩክ የሺወርቅ አሰፋ ነኝ። መሆን መልቲሚዲያን like፣ subscribe እና share እያደረጋችሁ ቤተሰብ እንድትሆኑ እንዲሁም ደግሞ ለሌሎች ተደራሽ እንዲሆን እንድታደርጉ በአክብሮት ግብዣዬን አቀርባለሁ። እንግዲህ ሰሞኑን በአማራ ክልልና በህወሓት በኩል የተሰሙ አዳዲስ ዜናዎች አሉ። እንዲሁም ደግሞ ሸኔ በሚባለው በነ ጃልመሮ በሚመራው ቡድን በኩል የሰማናቸው ዜናዎች አሉ። በሶስቱ ሀሳቦች ላይ አንዳንድ ነገሮችን እናነሳለን። እንግዲህ ከሸኔ በኩል ስንጀምር ሰሞኑን ለሸኔ ሊተላለፉ የነበሩ የድምፅ መሳሪያዎችና የተለያዩ ወታደራዊ ትጥቆች በፌዴራል ፖሊስ በኩል በቁጥጥር ስር መዋላቸውን ሰምተናል። እንግዲህ መከላከያ ሰራዊት እየወሰደ ባለው እርምጃ የሸኔ ቡድን መቋቋም እንዳቃተውና እየተበታተነ እንደሆነ ሰምተናል። ስለዚህ ወደ ከተማ የሽብር እርምጃ እየገቡ ነው ወይ? ቢገቡስ ምንድነው ሊያመጡ የሚችሉት የሚለውን ነገር በደንብ አጽንኦት ሰጥቶ ማየት ያስፈልጋል። እንግዲህ ዛሬ ከ6 ዓመት በፊት እንደነበረው ገና እግሩን መትከል ያልቻለው መንግስት በነበረበት ዘመን የምናወራውን ወሬ አይደለም ዛሬ የምናወራው። ዛሬ በመከላከያውም በፌዴራል ፖሊስም በህዝባዊ ፖሊስም በኩል እንዲሁም ደግሞ በደህንነቱ ቢሮ ሁሉንም ነገር መቆጣጠር የሚችል በጣም በቴክኖሎጂ የዘመነና የተደራጀ መከላከያ ሰራዊትና የደህንነት እንዲሁም ደግሞ የፖሊስ ሰራዊት ያለው ሀገር ያለው መንግስት ነውና ዛሬ ያኔ በወያኔ ዘመን የነበረው አይነት ወይም ደግሞ ለውጡ እንደመጣ ሰሞን በየቦታው ይሰሙ የነበሩ የሽብር ድርጊቶች ስንሰማ እንደነበረው ዛሬ እንሰማለን የሚል ስጋት የለብኝም። የኢትዮጵያ ተቃዋሚ ፖለቲከኞች እንዲሁም ታጣቂ ነን የሚሉ የሽብር ቡድኖች ችግራቸው፣ ትልቁ ችግራቸው የግምገማ ችግር አለባቸው። ሀገር አሁን ያለችበትን ሁኔታ አይተው ተረድተው ገምተው የሚወስዱት እርምጃ ምን ያክል ያስኬዳል፣ ምን ያክል ለውጥ ያመጣል፣ በዚህ በኩል ብንሄድ ምን አይነት ውጤት ልናመጣ እንችላለን፣ መንግስት አሁን ያለበት አቅም ምን ላይ ነው፣ የጸጥታ ኃይሉ፣ የደህንነት ሁኔታው፣ የህዝቡ ወንጀለኞችን እና አሸባሪዎችን አሳልፎ የመስጠቱ ሁኔታ ምን ደረጃ ላይ ነው ያለው የሚል የግምገማ ችግር አለባቸው። በጣም ትልቁ ችግራቸው ይሄ ነው እና ያንን መገምገም ስለማይችሉ ዛሬም ከ6 ዓመት በፊት እንደነበረው ገና እግሩን ያልተከለው መንግስት ስለሆነ የሚያስቡት እንደፈለጉ ከተማ ውስጥ ገብተው ሽብር ፈጥረው በዛ በዚህ ልክ የኢህአፓ ዘመን አይደል አሁን የሚመሯቸው እነ ጃልመሮን የሚመሯቸው እነማን ናቸው? በ60ዎቹ ዘመን የነበሩት የከሸፉት የኢህአፓ ዘመን ትውልድ ፖለቲከኞች አይደሉም? እነሱ የሚሰጧቸውን አቅጣጫ ተጠቅመው ኢህአፓ ከተማ ላይ ታደርገው የነበረውን የሽብር ወንጀል አይነት ዛሬ እንደገና በ21ኛው ክፍለ ዘመን በሰለጠነው ዘመን የተደራጀ የዘመነ የሰለጠነ ሰራዊትና ፖሊስ ባለበት ሀገር ላይ እንደዚህ አይነት የሽብር ወንጀል ለማራመድ መሞከር በራሱ ታጣቂዎቹ ኃይሎች ምን ያክል ተስፋ እየቆረጡ እንደሆነ፣ ጃልመሮም ወደ ሰላሙ መጥቶ ልክ እንደ ጓደኞቹ እንደ ወንድሞቹ ወደ ፖለቲካ ስልጣንም ገባ፣ የራሱንም ህይወት መኖር ጀመረ። ወደ ሰላማዊ ህይወት ገብቶ ያንን ማድረግ ሲችል አንድ ጊዜ የሰላም ድርድሩ አመለጠው። በአማካሪዎቹ በኩል ስለሚሄድ በራሱ መወሰን ስለማይችል ያ እድል ካመለጠው በኋላ እንዲሁ ሲርመጠመጥ አሁን ደግሞ ሊሳካ የማይችል ሊሆን የማይችል የመጨረሻ የሽንፈቱ ምልክት የሆነውን የከተማ ሽብር አደራጃለሁ በሚል ሲንቀሳቀስ እንግዲህ ይሄ ቡድን መጨረሻው ላይ መድረሱንና የኢትዮጵያም ሰላም ሊረጋገጥ ጫፍ ላይ እየደረሰ መሆኑን የሚያሳይ ነው። በዚህ ሁኔታ ግን በየአካባቢው አንድም ሰው ይሁን ሁለትም ሰው አንድ ፈንጅም ይሁን ሁለት ሶስት ፈንጅ አፈንድተው ሽብር ሊፈጥሩ እንደሚችሉ ካሁኑ ጥንቃቄ እንደሚያስፈልግ መንግስትም በትኩረት የሚመለከተው ጉዳይ እንደሆነ ይገባኛል። እኛም እንደ ማህበረሰብ፣ እንደ ህዝብ፣ እንደ ዜጋ እንደዚህ አይነት ወንጀሎችን ሊፈጽሙ የሚችሉ ሰዎችን የምንጠራጠራቸውን ሰዎች ዛሬ መረጃ እጃችን ላይ ነው ያለው። ለፖሊስ በመጠቆም social media ላይ ጥቆማ የሚሰጥባቸው በጣም ብዙ አማራጮች አሉ። ለፌዴራል ፖሊስ እንዲሁም ደግሞ ለ community policing በየአካባቢያችን ያሉ community policing ኦችን በመጠቀም ለነሱ መረጃ በመስጠት እንደዚህ አይነት የወንጀል ሽብር ድርጊት ሊፈጽሙ የሚችሉ ሰዎችን አሳልፎ መስጠት ከማህበረሰቡ ይጠበቃል። ምክንያቱም ማህበረሰብ ከፖሊስ ጋር ካልተቀናጀ በስተቀር ፖሊስ ብቻውን ሊሰራው የሚችለው ነገር ስላልሆነ እና ይሄንን በነ ጃልመሮ በኩል ያለውን ነገር እንግዲህ ይሄን ያክል ነው ማለት እንፈልገው። ከዛ በተረፈ ከፖሊስ አቅም በላይ አይደለም። በጣም ብዙ cyber security ን ሳይቀር መከታተልና መቆጣጠር የሚችል፣ ከውጭ የሚደርስባቸውን ጥቃት ሁሉ ቀድሞ ተረድቶ ማክሸፍና መከላከል የሚችል የፖሊስ ሰራዊት ዛሬ ስላለ ያዛን ያክል ስጋት የሚፈጥር ነገር አለ ብዬ አላስብም። ግን ከሁላችንም ኃላፊነት ይጠበቃል። እንደዚህ አይነት ወንጀሎችን መከላከል በንቃት ማየት መከታተልና እንደዚህ አይነት ችግር ሊፈጥሩ ይችላሉ ተብሎ የሚታሰቡ ሰዎችን አሳልፎ በመስጠት ከፖሊስ ጋር አብሮ መስራት የሁሉም ኃላፊነት ሊሆን ይገባል የሚል መልእክት አለኝ። ከዚህ ቀጥሎ እንግዲህ የምናየው የእስክንድር ነጋን ጉዳይ ነው። እስክንድር ነጋ ዛሬ የት ነው ያለው? ምን እያደረገ ነው? ምን እየሆነ ነው ያለው? ፋኖ የሚባለው አደረጃጀት የት ደረሰ? ያኔ ገና ከዓመት ከ6 ወር በፊት መጣን መጣን ሲል የነበረው፣ ሀገር ሲያሸብር የነበረው፣ በጣም በቃ እርግጠኞች ነበሩ። በ6 ወር በ3 ወር ውስጥ ይሄንን መንግስት ገልብጠው ዶክተር አብይን ለፍርድ አቅርበው ወይም ደግሞ የሚፈልጉትን ነገር አድርገው ብቻ 4 ኪሎ እንደሚገቡ እርግጠኞች ነበሩና የት ደረሱ? ዛሬ የት ነው ያሉት የሚለውን ነገር ነው የምናየው። እንግዲህ የሚገባን ሰዎች፣ የኢትዮጵያን ፖለቲካ በንቃት ማየት መረዳት የምንችል ሰዎች፣ በአማራ ክልል በኩል የተነሳው የብሔርተኝነት ፖለቲካ መጨረሻ የብሔርተኝነት ፖለቲካ ኢትዮጵያ ውስጥ ሊጠፋ ሲል ብሔርተኞችን ሲቃወም ኖሮ፣ ተገንጣዮችን ሲቃወም ኖሮ፣ በዘር መደራጀት ወንጀል ነው፣ ኢትዮጵያን ያፈርሳል፣ በዘር በቋንቋ መለያየት ሳይሆን በኢትዮጵያዊነት በአንድነት ቆመን ግፈኞችን መዋጋት አለብን የሚለውን የአማራ ሕዝብ የማይወክል ትርክት ይዘው የተነሱ የአማራ ብሔርተኞች ትልቁን በኢትዮጵያዊነት ቁመና ልክ የኖረውን የአማራ ሕዝብ ወደ ብሔርና ወደ ዘር ማንነት ለማስገባት ሲሞክሩ መጨረሻ የነጋበት ጅብ አይነት ፖለቲካ የሚያራምዱ ሰዎች እንደሆኑ ነው የሚያሳየው። እና ደግሞ በጣም ከብዙ አቅጣጫ መማር ይችሉ ነበር። ኦነግን አይተው መማር ይችሉ ነበር። ኦነግ ከ50 ዓመት በላይ የኦሮሞ ነፃ አውጪ ነኝ ብሎ በኦሮሚያ ክልል የሚኖሩ ወጣቶችን በኦነግ ስም ምንም ሳያደርግ እሱ ኤርትራ ተቀምጦ፣ አስመራ ተቀምጦ የኢሳያስ አፈወርቂን ፍርፋሪ የበሉ እነ ዳዊት ኢብሳ በእነሱ ስም ግን የኦነግ ደጋፊዎች ናችሁ እየተባሉ ስንት የኦሮሚያ ልጆች ቁም ስቅላቸውን ሲያዩ እነሱ ግን የደረሱበት ሳይታወቅ በወያኔ ዘመን 27 ዓመት የት እንዳሉ ሳናቅ ከዛ የለውጡ መንግስት ሲመጣ ነው እነ ዶክተር አብይና አቶ ለማ መገርሳ አስመራ ድረስ ሂደው ለምነው ሲያመጡት እናስታውሳለን ዳውድ ኢብሳን። እና 50 ዓመት በብሔር ተደራጅቶ 50 ዓመት ሙሉ የኦሮሞ ነፃ አውጪ ነኝ እያለ የኦሮሞ ልጆች ሲያሳስርና ሲያስገድል የኖረ አሸባሪ ቡድን ምንም ለውጥ ሳያመጣ ከሽፎ መቀመጡን እያዩ፣ ሲቀጥልም ደግሞ ህወሓት የሚባል እንደዚሁ ልክ እንደ ኦነግ ከ50 ዓመት በላይ የትግራይ ህዝብ ጫንቃ ላይ ቁጭ ብሎ የኢትዮጵያን ንብረት ሲዘርፍ፣ ኢትዮጵያውያን ምሁራንን ሲገድል፣ ኢትዮጵያውያን በነፃነት እንዳይንቀሳቀሱ ሲያግትና ሲያባረር፣ ሲያሰድድ የነበረ አሸባሪ ቡድን 27 ዓመት ስልጣን ላይ ከኖረ በኋላ ተመልሶ ወደ ደደቢት በረሃ ወደ ትጥቅ ትግል ሲገባ እያዩት ብሔርተኝነት መጨረሻው ሞት እንደሆነ፣ በብሔርተኝነት ተደራጅተህ የተወሰነ ጊዜ በጉልበት ልትመራ ትችላለህ እንጂ እድሜ ኖሮህ ሐሳብህ ጸንቶ ህዝብ ተቀብሎት ልታስተዳድር ወይም መንግስት ሆነህ ልትኖር እንደማትችል ከወያኔ በላይ ማሳያ ላይኖር በአካል ቆመው በእውነት በእውናቸው ያዩትን ነገር መቀበል ተስኗቸው ከኦነግም ከህወሓትም ሳይማሩ እንደገና ትልቁን የአማራ ህዝብ ወደ ብሔርና ወደ ጎጥ ሊያስገቡት ሲሞክሩ እነዚህ በቃ የመጨረሻ ማሰብ የተሳናቸው፣ የኢትዮጵያን ፖለቲካ መረዳት የማይችሉ መሆናቸውን በእርግጠኝነት ያየንበት ነውና ያኔ ፋኖ ፋኖ ሲባል በየአካባቢው ከበሮ ሲመታ ሲደለቅ 50 ሜትር ቀራቸው፣ 100 ሜትር ቀራቸው፣ 4 ኪሎ ነገ እንገባለን እያሉ ባነር ሲለጥፉ ተዉ ይሄንን እብደት፣ እናንተ የምታደርጉት የእብደት ስራ፣ እናንተ በምትሰሩት የእብደት ስራ የሚሰቃይ ገበሬ አለ። ህዝቡ ትምህርት ቤት ልጆቹን መላክ አልቻለም። ከዛ ውጪ የአካባቢያችሁን ሰው ልታምሱ ትችላላችሁ እንጂ ይሄ ነው የሚባል ተጨባጭ ውጤት ልታመጡ የምትችሉበት ትግል አይደለም ይሄ ትግል። ሲቀጥል ትላንትና ወያኔ የሰሜን እዝን የሚያክል ሰራዊት በተኛበት አርዶ ገድሎ ጨፍጭፎ የሰሜን እዝን ሰራዊት መሳሪያ ሙሉ ለሙሉ በእጁ አስገብቶ የኢትዮጵያ መከላከያ ሰራዊት ላይ ጥቃት ከፈጸመ በኋላ ያን ሁሉ መሳሪያ ይዞ በተረፈ ሰራዊትና ከሞት በተረፈ ሰራዊትና በተረፈ መሳሪያ ተጠቅሞ ህወሓትን የሚያክል ከ250 ሺህ በላይ ታጣቂዎች የነበሩትን ኃይል ማሸነፍ የቻለ መንግስት እና መከላከያ ሰራዊት እናንተ ይዛችሁ በገባችሁት 3 እና 4 ሰባራ ክላሽ ልታሸንፉት አትችሉም። የትጥቅ ትግል ከዚህ በኋላ ኢትዮጵያ ውስጥ ለውጥ የሚያመጣበት ጊዜ አክትሟል። ወደ ራሳችሁ ተመለሱ። የማይሆን ትግል ነው እያደረጋችሁ ያላችሁ ሲባል ማንም ሰሚ አልነበረም። የኢትዮጵያን ፖለቲካ በንቃት ያውቃሉ፣ ይገባቸዋል፣ ይረዳሉ የሚባሉት እነ እስክንድር ነጋ፣ እስክንድር ነጋ እኔ በፖለቲካ ንቃቱ እማማው ሰው አይደለም። ወያኔ ጋር በነበረው ትግል በጣም ብዙ እንቅስቃሴዎችን ያደርግ የነበረ፣ በሚጽፋቸው ጽሁፎች አብዮት ማስነሳት የሚችል፣ ማስተማር የሚችል፣ ለውጥ ማምጣት የሚችል ሰው እንደነበር አውቃለሁ። እነሱ እንኳን የኢትዮጵያ ፖለቲካ እየሄደ ያለበት መንገድ ሳይገባቸው ቀርቶ ወዳልሆነ የትጥቅ ትግል እርምጃ ውስጥ ሲገቡ በጣም ብዙ አጨብጫቢና ደጋፊ ነበራቸው። ከየመንደሩ እርሻውን በስርዓት አርሶ ቤተሰቡን ማስተዳደር ሳይችል በሬ ሽጦ መሳሪያ የሚገዛና እግዚአብሔር በአምሳያው የፈጠረውን ሕዝብ ሰው የሚባለውን ፍጡር መግደል ልክ እንደ ጀብድ የሚቆጥር የሆነ አመለካከት አለ፣ የተሳሳተ አመለካከትና በየአካባቢው መሳሪያ ይዞ ሲተኩስ ጀግና ጀግና የሚለው ብዙ ነበርና ያንን እንደ ጀግንነትና እንደ ጀብድ በመቁጠር ዘረኝነትን፣ ብሔርተኝነትን ፋሽን አድርጎ የአማራ ብሔርተኝነትን ማቀንቀን የጀመሩ ሰዎች በጣም ብዙ ነበሩ። እኔ አማራ ክልል የሚባለው አሁን በወያኔ ዘመን በተከለለው ክልል አማራ ክልል የሚባለው አካባቢ ተወልጄ ያደግኩ ነኝ። የአማራን ስነ ልቦና፣ የአማራን ማንነት፣ የአማራን ምንነት ጠንቅቄ አውቃለሁ። ከኢትዮጵያዊነቱ ዝቅ ሲል የማያምርበት፣ በኢትዮጵያዊነቱ ኮርቶ ሌሎች ኢትዮጵያውያን ወገኖቹ ጋር አብሮ የሚኖር፣ ለኢትዮጵያ ዳር ድንበር ከኦሮሞውም፣ ከአፋሩም፣ ከሶማሌውም፣ ከወላይታውም፣ ከሲዳማውም ጋር አብሮ በአንድነት ሞቶ ኢትዮጵያን ያኖረ ህዝብ ነው የአማራ ህዝብ። ስለዚህ እንደዚህ አይነቱን ህዝብ ወደ ጎጥና ወደ ብሔር ማንነት ለማስገባት መሞከር ሞት ነው። አታሳንሱት፣ ይህንን ህዝብ ተው፣ እናንተ አንሳችሁ አታሳንሱት ብለን ስንናገር በጣም ተሳዳቢውና ልክ ይሄ የብሔርተኝነት ፋሽን አራማጅ በተለይ ምሁር ነኝ ባዩ፣ ዳያስፖራ ነኝ ባዩ በጣም ብዙ ነበርና ዛሬ ከ1 ዓመት ከ6 ወር በኋላ ፋኖ የሚባለው አደረጃጀት የደረሰበትን ስታዩ ምንድን ነው የምታወሩት እናንተ?
የአማራ ህዝብ የህልውና አደጋ ተጋርጦበታል ስትሉ የአማራን ህዝብ የህልውና አደጋ ተጋረጠበት ብሎ ወደ ጫካ የገባው ፋኖ የምትሉት ሰራዊት ራሱን የአማራን ገበሬ ሲገድል፣ የአማራን ገበሬ ያረሰውን እንዳይበላ፣ ያመረተውን እንዳይሸጥ፣ ገንዘብ አምጣ እህል አዋጣ እያለ በየአካባቢው ሲያስመርርና ሲያሰቃይ ምንድን ነው የሚሰማችሁ? ውጭ ሀገር ያሉት የአሜሪካን የተለያየ ተራድኦ ፈንድ በልተው ኢትዮጵያን ለማተራመስ የሚሰሩት እነሱ ዓላማ አላቸው። እነሱ በዓላማ ነው የሚሰሩት። ኢትዮጵያ ውስጥ ሰላም ከጠፋ ገቢያቸው ስለሚቆም ዛሬም ሽብር፣ ግፍ እና በደል እያወሩ ልክ ሰላም የሌለ አስመስለው ሰላም እንዳይኖር የሚፈልጉትን ነገር ሁሉ የሚያደርጉ ሰዎች ናቸው። ግን በውዥንብር እንኳን የገባው ህዝብ ዛሬ ምንድን ነው የሚሰማው? በውዥንብር ይሄን ፋኖ የሚባለውን አደረጃጀት መደገፍ የጀመረው መስሎት ኦሮሚያ ክልል ላይ ይገደሉ በነበሩ አማሮች ምክንያት ተደራጅተን ወደ ጫካ ገባን ሲሉ እነ ዘመነ ካሴ ኦሮሚያ ክልል ላይ የሚሞተውን አማራ እናድነዋለን ብለው ጫካ የገቡት ፋኖ ነን ባዮች ራሳቸው የአማራን ህዝብ ባሪያ አድርገው ነፃነቱን ነፍገው እያፈኑ እያገቱ ገንዘብ ሲቀበሉበት በነፍሱ ሲወራረዱበት ምንድን ነው የሚሰማቸው? ምንድን ነው አሁን መጨረሻው? እነ እስክንድር ነጋ የደረሱበት መጨረሻ የኢትዮጵያን ፖለቲካ በአግባቡ ነቅቶ ለሚያይ ሰው ትላንትና ተሳስተናል፣ እንደዚህ የሄድንበት መንገድ ትክክል አልነበረም የሚል አንድ ትላንትና ፋኖን ሲደግፍ የነበረ ሰው እንዴት አንድ አይኖርም? አይ ትላንትና እንደዚህ እንደዚህ ብለን መስሎን የደገፍናቸው አካላት መልሰው ወደ ጥፋት በመግባታቸው ተጸጽተናል የሚል አንድ ሰው እንዴት አይኖርም? ኦሮሚያ ክልል ላይ ንጹሐን ይሞቱ ነበር። የሚሞቱት አልቃሽና ገዳይ አንድ ላይ ሆነው እነ ወያኔ ከሸኔ ጋር ተመሳጥረው እንዲሁም ደግሞ ፋኖ ነኝ የሚለው አደረጃጀት ከሸኔ ጋር እየተነጋገረ ኦሮሚያ ክልል ላይ ያሉ ንጹሐን በግፍ እንዲገደሉ ተደርጓል። ይሄ ብዙ ጥናት የሚፈልግ ነው። እውነት ሸኔ ብቻ ነው ወይ እዛ አካባቢ ይኖሩ የነበሩ ኦሮሚያ ክልል ላይ የነበሩ የአማራ ተወላጆችን ይገድል የነበረው ሸኔ ብቻ ነው ወይ? ከሸኔ ጋር አብሮ ፋኖ ነኝ የሚባለው አደረጃጀት የሚለው አደረጃጀት የወለጋ ፋኖ ነኝ ብሎ ዛሬ ወለጋ ላይ የፋኖ አደረጃጀት እንደተፈጠረ እየሰማን ነው። ስለዚህ ኦሮሚያ ክልል ላይ ይገደሉ የነበሩ ሰዎችን መጀመሪያ ማን ይገድላቸው እንደነበረ በደንብ አጥርቶ መመርመር ያስፈልጋል። ይሄ ጊዜ ወስዶ የሚታይ ነገር ይሆናል። ነገር ግን እነዛን ንጹሐን ዜጎች ለማዳን አማራ ክልል ላይ የተደራጀ ፋኖ ያንን ግድያ ያስቆማል ብሎ ማመን በራሱ ምን አይነት እብደት እንደሆነ አይገባኝም። ኦሮሚያ ክልል ራሱን የቻለ አስተዳደር ነው፣ የአስተዳደር ክልል ነው። የአማራ ክልል ፖሊስም ሆነ የአማራ ክልል ታጣቂ ኦሮሚያ ክልል ገብቶ እርምጃ ሊወስድ የሚችልበት መንገድ የለም። በኦሮሚያ ክልል የሚኖሩ የኦሮሞም፣ የጉራጌም፣ የሲዳማም፣ የአማራም የሁሉም ተወላጅ ኃላፊነቱ የኦሮሚያ ክልል አስተዳደርና ከዛም ሲያልፍ የፌዴራል መንግስቱ ነው። እሺ እድል የሚሰጠው ይባል ፋኖ የሚባለው አደረጃጀት ተደራጅቶ ወለጋ ሂዶ ከሸኔ ጋር ገጥሞ ነው ዛሬ የአማራን ተወላጆች ግድያ ያስቆመው። ትላንትና እና ይሄ ተጨብጭቦላቸው አይዟችሁ አይዟችሁ ተብለው ከግብፅም ከኤርትራም ከሻዕቢያም ከዳያስፖራውም ከጽንፈኛው ዳያስፖራ በተሰበሰበ ገንዘብ ኪሳቸውን ሲያደልቡ የሚውሉት እነ ዘመነ ካሴ ናቸው ኦሮሚያ ክልል ላይ ይገደል የነበረውን የአማራ ሕዝብ ግድያ ያስቆሙት። ይህንን እውነት አይን ገልጦ ማየት ያስፈልጋል። ኦሮሚያ ክልል ላይ በእቅድና በዓላማ ነው ንጹሐን ሲገደሉ የነበረው። ዓላማቸውም ይሄ መንግስት የህዝብን ሰላም የህዝብን ደህንነት ማረጋገጥ አልቻለም፣ መምራት አልቻለም የሚል ነገር ማሳየትና ማስነገር ይፈልጉ ስለነበረ ያንን ነገር ለማስወራት ንጹሐን ያስገድላሉ። ከዛ እነ ክርስቲያን ታደለ እንዲሁም ሌሎች አሁን ፋኖ ነን የሚሉት ሰዎች አማራ ክልል ላይ ሆነው ሙሾአቸውን ያወርዳሉ። ከዛ አልቃሽና ገዳይና ሙሾ አውራጅ እየተነጋገሩ ንጹሐንን ያስገድላሉ። ከዛ የተደናበረው የተወናበደው ህዝብ ማን ላይ ይጮሃል? መንግስት ላይ ይጮሃል። ከዛ ህዝብ መንግስት ተቀባይነቱን ያጣል በሚል የተሳሳተ calculation ንጹሐን ደመከልብ እንዲሆኑ ተደርገዋል። ይህንን ግን በንቃት ማየትና እውነቱን ተረድቶ መለየት ከህዝቡ ይጠበቃል። የኢትዮጵያ መንግስት፣ በዶክተር አብይ የሚመራው የኢትዮጵያ መንግስት ኦሮሚያ ክልል ላይ ንጹሃን ይገደሉ በነበረበት ሰሞን ምን ላይ ነበር የነበረው? ገና ያልተደራጀ ወያኔ በሰሜን በኩል ከፍቶት በነበረው ጦርነት አብዛኛውን ከ80% በላይ የሚሆነውን ሰራዊት ጨፍጭፎ የሰሜን ዕዝን መሳሪያ በሙሉ ተቆጣጥሮ ይዞ ገና እንደ አዲስ አዳዲስ ምልምል ወታደሮችን እያደራጀ መከላከያ በአዲስ መልኩ መደራጀት በጀመረበት ወቅት ነበር። አቅም እንኳን አካባቢውን አንድ ከተማ እንኳን በስነ ስርዓት ማስተዳደር ወይም ደግሞ የሚመጣበትን ጠላት እንኳን ተቋቁሞ ማሸነፍ እና በአቅሙ ነገሮችን መቆጣጠር የሚችል መከላከያ ሰራዊት አልነበረውም። በሰዓቱ እንደ አዲስ እየተደራጀ እንደ አዲስ አቅም እየፈጠረ የነበረበት ሰዓት ነው። ኢትዮጵያ በጣም ሰፊ ሀገር ነች። ዛሬ እንኳን በጣም የተደራጀ የሰለጠነ ሰራዊት አለ በምንልበት ዛሬ በአሁኑ ሰዓት እንኳን መላውን የኢትዮጵያ ክልል ማዳረስ የሚችል መከላከያ ሰራዊት የለም። 120 ሚሊዮን ህዝብ ነው ያለው ኢትዮጵያ ውስጥ። ያንን 120 ሚሊዮን ህዝብ የደህንነት መዋቅሩን ዘርግቶ መከላከያውን በሚገባው ደረጃ አደራጅቶ በስለላም በአቅምም በሁሉም በመሳሪያም በስልጠናም በሁሉም ደረጃ የተደራጀ መከላከያ ሰራዊት መፍጠር እስከሚችል ድረስ ክፍተት እንደነበር ስለገባቸው ከወያኔ ጋር እየተናበቡ ንጹሐንን ይገድሉ ነበር። በዛን ሰዓት የነበረበትን ጦርነት እናውቃለን። እነ ጀዋር በዚህ በኩል ይበጠብጣሉ፣ ሀገር ያምሳሉ። ህወሓት በዛ በኩል ሌላ ቦምብ ያፈነዳል። በዚህ በኩል ፋኖ ነኝ የሚባል አደረጃጀት አማራ ክልል ላይ የተደራጀ ነው። መጀመሪያ ለውጡ እንደመጣ ሰሞን እና አብዲ ኢሌ በሶማሌ በኩል ያደረጉትን ሳንቆጥር ማለት ነው። በዚህ ሁሉ ትግል ውስጥ የነበረ መንግስት አዎ በሰዓቱ ኦሮሚያ ክልል ውስጥ ይገደሉ የነበሩ ንጹሐንን ማዳን አልቻለም። ኢትዮጵያን በስነ ስርዓት ማዳን የሚችል መከላከያ ሰራዊት መፍጠር ነበረበት። መጀመሪያ አንድ መንግስት ሀገሩንና ህዝቡን ለመከላከል መጀመሪያ ራሱን ማደራጀት አለበት። የዶክተር አብይ መንግስት ግን ራሱን እንኳን አዳምጦ ራሱን እንዲያዘጋጅ እድል አልተሰጠውም ነበረ በሰዓቱ። እኔ በጣም እንዳውም የሚደንቀኝ በዛ ሁሉ ትግል ውስጥ አዲስ ወታደሮች አስመርቆ አስተምሮ አሰልጥኖ መከላከያ ሰራዊትን በዘመናዊ መሳሪያ፣ በዘመናዊ ወታደር፣ በዘመናዊ ትጥቅ አደራጅቶ ዛሬ ለደረሰበት ደረጃ ማድረስ መቻሉ ምን ያክል ተአምራዊ የሆነ አቅም ያለው መንግስት እንደሆነ የሚያሳይ እና በሰዓቱ ይህንን አቅም ያላዳበረ መንግስት ስለነበር ሪፎርም የሚያደርግ መንግስት እንጂ transform አድርጎ የመጣ ስላልሆነ ለውጥ የሚካሄደው በሂደት የሰዎችን አመለካከትና አስተሳሰብ በመቀየር ስለነበር ያ ጊዜ ስለሚፈልግ አንድ፣ ሁለተኛ በየአካባቢው የሚፈጠሩ ሁከቶችና ብጥብጦችን ማስቆም የሚችል መከላከያ ሰራዊትና የደህንነትም የፌዴራል ፖሊስም ኃይል መደራጀት ስለነበረበት ያን እስኪያደራጅ ድረስ ፋታ ስላላገኘ አዎ ንጹሃን ተገድለዋል። ይሄ አንድ ሀገር ላይ ለውጥ ሲፈጠር በጥባጭና ገዳይ አሸባሪ እስካለ ድረስ ሊፈጠር የሚችል ነው። አሜሪካ በጣም በብዙ መልኩ ተደራጅታለች። የ100 ዓመት ዲሞክራሲ አላት፣ ታሪክ አላት የምትባለው ሀገር ዛሬ በአሸባሪዎች ንጹሃን ይገደላሉ። ትምህርት ቤት ውስጥ ገብተው 10 እና 15 ህፃናት ገድለው የሚወጡ አሸባሪዎች አሉ። በጥባጭና ገዳይ እስካለ ድረስ የቱንም ያህል ብትደራጅ ደግሞ ለውጥ ላታመጣም ትችላለህ። ግን በኢትዮጵያ ተጨባጭ ሁኔታ ያኔ ኦሮሚያ ክልል ላይ ንጹሃን ይገደሉ በነበረበት ሰዓት መንግስት አቅሙን ያላጠናከረበት ሁኔታ ስለነበር፣ መከላከያ ሰራዊት እንደ አዲስ መደራጀት ስለነበረበት በዛች ክፍተት ንጹሃን እንዲገደሉ ተደረገ። ይሄንን ንጹሃን ግድያ የሚደረገው ግን መንግስት ህዝቡን ማስተዳደር አልቻለም፣ ደህንነቱን ማስጠበቅ አልቻለም የሚለውን ወሬና የተዛባ ፖለቲካ አስወርቶ ህዝብን በመንግስት ላይ ማስነሳት ነበረ የነ ጃልመሮ፣ የነ ጃዋር፣ ሌሎችም ጽንፈኞች አላማቸው ይሄ ነበር። ይሄንን ሳይረዱ ይሄንን ፖለቲካ፣ እኔ ፖለቲከኛ አይደለሁም እኮ፣ ይሄ እኔ የሚገባኝ፣ እኔ ፖለቲከኛ ሳልሆን እንዲሁ የሚሆነውን ነገር አይቼ የሚገባኝን ነገር ፖለቲካ ውስጥ በጣም ብዙ ዓመት ኖረናል ለሚሉ ሰዎች ይሄን እንዴት ማገናዘብ ያቅታቸዋል? ዛሬ ትላንትና ኦሮሚያ ክልል ላይ ይገደሉ የነበሩ ሰዎች ዛሬም እዛው አሉ። የአማራ ክልል ተወላጆች ዛሬም ኦሮሚያ ክልል ላይ አሉ። ለምንድነው ዛሬ የማይገደሉት? ፋኖ ስለተደራጀ፣ እነ ዘመነ ካሴ ጫካ ስለገቡ። እነ ዘመነ ካሴ ጫካ ገብተው የአማራን ገበሬ ዘረፉ፣ ገደሉ፣ አጭበረበሩ እንጂ ራሳቸውን በገንዘብ አደለቡበት፣ ኪሳቸውን ሞሉበት እንጂ ለአማራ ሕዝብ እንዲህ ጠብ የምትል አስተዋጽኦ፣ መልካም አስተዋጽኦ አላደረጉም። እንዳውም ከነበረበት ሰላም አውርደው ገብቶ እንዳይወጣ፣ ሰርቶ እንዳይበላ፣ አርሶና አምርቶ እንዳይኖር ከለከሉት እንጂ ሌላ ምንም ያደረጉለት ነገር የለም። ኦሮሚያ ክልል ላይም ሆነ የትኛውም ቦታ ላይ ይገደሉ የነበሩ ንጹሐን ግድያ እንዲቆም ያደረገው ከመላው ኢትዮጵያ ተውጣጥቶ በኢትዮጵያዊነት የተደራጀው ጀግናው የኢትዮጵያ መከላከያ ሰራዊት እንጂ የትኛውም ታጣቂ ነኝ ባይ የንጹሐንን ግድያ አላስቆመም። ራሱ ታጥቆ ንጹሐንን ሲገድል ነው ያየነው። ይህንን ፖለቲካ መረዳት አቅቷቸው እነ እስክንድር ነጋ ጫካ ሲገቡ ምን አስበው ነበር? ዛሬ የደረሱበትን ስናይ ትላንት ይሄ ነገር ሊሆን እንደሚችል ስንናገር እንዴት መስማት አቃታቸው? ሲጀመር ፋኖ የሚባለው አደረጃጀት አንድ አይደለም። የወለጋ ፋኖ ይለዋል፣ የጎጃም ይለዋል፣ የጎንደር፣ የወሎ፣ የሸዋ የትኛው ፋኖ ምን ያክል አቅም እንዳለው እርስ በርሳቸው እንኳን አይተዋወቁ። ዘመነ ካሴና እስክንድር ነጋ ይፈላለጋሉ ለግድያ። የወሎ ፋኖ ነኝ የሚለው የነምሬ ወዳጆ ቡድን እርስ በርሱ ትላንትና ከትላንት ወዲያ መርጦ ምናምን ሰሜን ወሎ አካባቢ ባሉ ተራራዎች ላይ እና ጫካዎች ላይ ሲዋጋ ሲጋደል እየሰማን ነው እርስ በርሱ። ከጅምሩ ጀምሮ የተነሱበት ዓላማ ስህተት ስለነበር አንድ አድርጎ ሊያቆማቸው የሚችል ዓላማ እንኳን አልነበራቸውም። የአማራ ሕዝብ የህልውና አደጋ ተጋርጦበታል ሲሉ የት ነው የአማራ ሕዝብ የህልውና አደጋ የተጋረጠበት? እኛ እኮ ነን አማራ ክልል ያለነው፣ እየኖርን ያለነው እኛ ነን። አንተ ስልጣን ስላጣህ፣ አንተ ወያኔ መልምሎ አዘጋጅቶ የአማራን ሕዝብ ሰላም እንድትበጠብጥ ስላደራጀህና ስላዘጋጀህ እንጂ እኛ እኮ ቤተሰቦቻችን አማራ ክልል ይኖራሉ። እኛም እንሄዳለን እንመጣለን። የት ነው የአማራ ክልል ህልውና፣ የአማራ ህዝብ ህልውና የተጋረጠበት? ኦሮሚያ ክልል ላይ የነበሩ ንጹሐን የአማራ ተወላጆች የሚገደሉበት ሁኔታ በጀግናው መከላከያ ሰራዊት እንዲቆም ተደርጓል። ሸኔ የሚባለው አደረጃጀት ዛሬ ወደ መቀመቅ እየወረደ ወደ ሞቱ እየተቃረበ መቃብሩን በራሱ እጅ እየቆፈረ ነው ያለው። ይህ የሚሆነው ራሱን በትግል ውስጥ አሳልፎ በእሳት ተፈትኖ እንደ ወርቅ ተፈትኖ በወጣ መንግስት እና በዶክተር አብይ አመራር በመከላከያ ሰራዊት መስዋዕትነት የመጣ ለውጥ ነው። ይህንን እውነት እየመረረህም ቢሆን የምትውጠው ሀቅ። ዛሬ እስክንድር ነጋ ወደ ሰላም ድርድር እመጣለሁ ብሎ ከተናገረ በኋላ አብዛኛው ፋኖ ነኝ ባይ ሲቃወመውና ሊገድሉትም ሲፈልጉ እንደነበር እየሰማን ነበር። የራሱ እስክንድር ነጋ የሚመራው ፋኖ የሚባለው ቡድን ውስጥ በራሱ ስር የነበሩ ሰዎች ያልተስማሙ ሰዎች አሉ ሲል ነበር። አሁን በዚህ ሳምንት ምንድን ነው የሆነው? እስክንድር ነጋ ከስልጣን ወርዷል። እስክንድር ነጋ የሚመራው ፋኖ እስክንድር ነጋን በራሴ ፍቃድ ለቅቄያለሁ ይላል። እነሱም እስክንድር ነጋን አውርደናል ይላሉ። ብቻ እስክንድር ነጋ ስልጣን የአማራ ክልል ፋኖ የሚባለው አደረጃጀት ላይ የጎጃም ፋኖ የሚሆን የማንም እስክንድር ይመራ የነበረው ፋኖ ከአመራርነቱ ለቋል። እስክንድር እና የሚያወጣቸውን ቪዲዮዎች የሆኑ የተቆራረጡ ቪዲዮዎች እያየን ነበር። አንድ ሐሳብ የአማራን ሕዝብ የሚያክል ትልቅ ሕዝብ በኢትዮጵያዊነቱ የኖረ ለኢትዮጵያ ብዙ መስዋዕትነት የከፈለ ኢትዮጵያን ኢትዮጵያ ሆና እንድትኖር ካደረጉት ኢትዮጵያውያን መካከል ዋናውንና ትልቁን ድርሻ የሚወስደው የአማራ ሕዝብ በእነዚህ እርስ በርሳቸው መደማመጥ በማይችሉ ዓላማ በሌላቸው ተራ ሌቦችና ዘራፊዎች ይወከላል ተብሎ ሲነገር በራሱ ያሳፍራል። ምንድን ነው እያደረጋችሁ ያላችሁት? እስክንድር ነጋ የት ነው ያለው? እስኪ አድራሻውን የምታውቁ ሰዎች፣ አሁን እስክንድር ነጋ መውጫ አጥቶ እስክንድር ነጋን ራሱን ኃላፊያቸው መሪያቸው የነበረውን ሰው ሊገድሉት እያሳደዱት እንደሆነ እየሰማን ነው።
እስክንድር ነጋ መውጫ አጥቶ፣ መውጫ ቀዳዳ አጥቶ ያለበትም አይታወቅም። በጣም ያሳፍራል። በጣም ያሳዝናል። ምንም ነገር ሳይኖር፣ ምንም ነገር ሳይጎድል ሰው እርስ በርስ በሰለጠነ ዘመን፣ ሰው ተነጋግሮ ሐሳቡን መፍታት በሚችልበት ዘመን፣ የሰለጠነው ዓለም ላይ የኖረ፣ የሰለጠነውን ዓለም እንዴት ዲሞክራሲ እንደሚመራ፣ እንዴት መንግስት ሀገር እንደሚያስተዳድር፣ መሪ እንዴት እንደሚመረጥ፣ የፖለቲካ ድጋፍ የሚሆን ተቃውሞ እንዴት እንደሚደረግ የሰለጠነው ዓለም ላይ ኖሮ ያየው እስክንድር ነጋ በውዥንብር ፖለቲካ ተጠልፎ ዛሬ ጫካ ለጫካ ገደል ለገደል ይርመጠመጣል። የድረሱልኝ ጥሪ እያሰማ ነው አሉ እስክንድር ነጋ። ማን ነው አቤ ቶክቾ ሀቅና ሳቅ እስክንድር ነጋ ይድረሱልኝ ጥሪ እያደረገ ነውና እግዚአብሔር መድኃኔ ዓለም ይድረስለት እንጂ ማን ይደርስለታል ሲል ነበር። እውነት ነው። መድኃኔ ዓለም ይድረስለት እንጂ ለእስክንድር ተው ሲባል አልሰማ ብሎ እንደሰለጠነ ሰው አስብ። ይሄ ተራ ፖለቲካ አይደለም። ኢትዮጵያ ትልቅ ሀገር ነች። ተራ የመንደርና የጎጥ አመለካከትና አስተሳሰብ ይዘህ የኢትዮጵያ ፖለቲካ ውስጥ እጫወታለሁ የምትልበት ጊዜ አክትሟል። ተው፣ ጊዜው አይፈቅድም። አሁን የሰለጠነ ዘመን ላይ ነው ያለነው። ትላንት አላልንም ነበር ወይ? ይሄንን እውነት የኢትዮጵያን ፖለቲካ የምታውቁ ሰዎች፣ ይሄንን እውነት ክዳችሁ ትላንት በኢትዮጵያዊነታችሁ ቆማችሁ የምናውቃችሁ ሰዎች፣ ወደ የአማራ ክልል ፋኖ የሚባል አደረጃጀት ሲመጣ ወደ ፋኖነት የተቀየራችሁት ከኢትዮጵያዊነት በአንድ ጊዜ ምልክት እንኳን ሳታሳዩ የተገለበጣችሁ ሰዎች ዛሬ ምንድን ነው የምታወሩት? እናንተ ኢትዮጵያን ነፃ ያወጣል፣ የአማራን ሕዝብ ነፃ ያወጣል ያላችሁት ፋኖ ነፃ እንዲያወጣው የላካችሁትን እስክንድር ነጋ ሊገድለው እየፈለገ ነው። ድረሱለት። አሁን እስኪ ድረሱለት። እስክንድር ነጋን ያሰማራችሁት ያዘጋጃችሁት ሰዎች እነ ዳዊት እና እስከ ማን ነው ሻለቃ ዳዊት ያ የባንዳው ልጅ ማለት ነው። ድረሱለት እስኪ ለእስክንድር ነጋ ብር ገንዘብ ላኩለት፣ መውጫ በሱዳን በኩል በሶማሌም በኩል አስወጡት እስኪ። ይሄ ነው የእናንተ መጨረሻ፣ የዓላማችሁ የትግላችሁ መጨረሻ ይሄ ነው። መጀመሪያ የዛሬ ዓመት ከዓመት ከ6 ወር በፊት ስንናገር የነበረው ይሄን የእብደት ፖለቲካ አቁሙ፣ የትም አትደርሱም፣ ባላችሁበት ጭቃ ማብካትና መርገጥ እንጂ የምታመጡት ለውጥ የለም። የኢትዮጵያ ፖለቲካ እናንተ ካላችሁበት በጣም በብዙ ሺህ እጥፍ ርቋል። ወያኔን ያባረርነው ወያኔ ጋር የታገልነው ዘረኝነት ጠልተን ነው። ወያኔ እኮ ምንም ቢሆን ኢትዮጵያ ውስጥ የተፈጠረ ነው እኮ። የጠላነው ዘረኛ ስለሆነ ነው። የጠላነው የአንድ ብሔር ጥቅምና ፍላጎት አቀንቃኝ ስለሆነ ነው። የአንድ ብሔር ነፃ አውጪ ነኝ ስለሚል ነው። የትግራይ ነፃ አውጪ ኢትዮጵያ ውስጥ ምን ይሰራል ብለን ያባረርነው። እሱን ባባረን ማግስት፣ ወያኔ ከስልጣን በተባረረ ማግስት የትግራይ ነፃ አውጪ እንዴት ሆኖ ተዋርዶ ከነበረበት ክብር ወደ መቀመቅ ወርዶ ወደ በረሃ ሲገባ ያየ የአማራ ፋኖ ነኝ ባይ የትግራይ ነፃ አውጪ እንዴት ሆኖ ተዋርዶ እንደተባረረ ካየ በኋላ የአማራ ነፃ አውጪ ነኝ ብሎ የኢትዮጵያ ስልጣን ላይ ሊቀመጥ ሲሞክር ከዚህ በላይ ቅዠት የለም እኮ፣ ከዚህ በላይ ሞት የለም። ኢትዮጵያ በዶክተር አብይ አገዛዝ ዘመን፣ በብልጽግና ዘመን ከቋንቋና ከብሔር ከዘር ማንነት ያፈነገጠ የራቀ ማንነትን እየገነባች ያለች ሀገር ነች። በኢትዮጵያዊነት ቆመህ ካልሆነ በስተቀር የሆነ ብሔር አቀንቃኝ ነኝ ብለህ፣ የሆነ ነገር ነፃ አውጪ ነኝ ብለህ የኢትዮጵያ ስልጣን ላይ የምትቀመጥበት ጊዜ አክትሟል፣ አለቀ በቃ። ማንም ይሄን መቀበል የሚችል ሰው የለም። ልክ ብሔርተኝነት ሲያልቅ፣ የብሔርተኝነት ትርክት ሲሞት፣ ብሔርተኝነት ኢትዮጵያ ውስጥ ድጋሚ ላይመጣ ከወያኔ ጋር አብሮ ወደ መቃብር ሲወርድ እንደገና ብሔርተኝነትን ይዞ የመጣው ፋኖ ነኝ የሚለው ደንቆሮ ይሄው እርስ በርሱ እየተባላ መውጫ አጥቶ ተቀምጧል። አምጧቸው፣ ሻዕቢያን ጥሩትና ይዟቸው ይምጣ። 4 ኪሎ እንዲመጡ አይደል የምትፈልጉት? ማን የቀራችሁ? ማን ያልደገፋቸው? አሜሪካን ያልደገፋቸው ሻዕቢያ ነው? ሶማሊያ ነው? ማን ነው? ዳያስፖራው ለፋኖ ለሚባለው አደረጃጀት ገንዘብ ያላዋጣ ጽንፈኛ ማን ነው?
ምን ያላደረጋችሁት ነገር አለ? ይህንን መንግስት ለመንቀል ዶክተር አብይን ከስልጣን ለማውረድ ያላደረጋችሁት ያልሞከራችሁት ነገር ምን አለ? ሁሉን ነገር ሞከራችሁ እኮ አያችሁት። ዛሬ እንኳን እንዴት ወደ እውነታው አትመለሱ? የት ድረስ ነው የምትገቡት? የት ድረስ ነው ህዝብን የምታዋርዱት? የት ድረስ ነው የኢትዮጵያን ሰላም የምትነሱት? አሉ ደግሞ ዛሬም እስክንድር ነጋን በየአካባቢው የሚያባረሩት ፋኖች ዛሬም ደግሞ እነ ዘመነ ካሴ ምናምን የሚባሉት እንደገና ተደራጅተው መጥተው ከወያኔ ጋር ተመሳጥሮ መጥቶ ለውጥ ያመጣል ብሎ የሚጠብቅ ደግሞ ደንቆሮ አለ በዚህ በኩል። ትላንትና ባንዳ ብለህ፣ ትላንትና ከሃዲ ብለህ፣ ትላንት ዘረኛ ብለህ፣ ትላንት ኢትዮጵያን ሊያፈርስ የመጣ ብለህ ያባረርከውን ህወሓት የሚባል ዘረኛና አሸባሪ ቡድን ዛሬ እንደገና እሱ ጋር ተደራጅቼ ታግዬ ለውጥ አመጣለሁ ብለህ ስታስብ አንተ ማለት ከሞቱት በላይ ካሉት በታች ሆነህ የምትኖር፣ እያለህ እንዳለህ የማትቆጠር፣ ለኢትዮጵያ ፖለቲካ እኮ አይደለም ለአንድ ከተማ ለተወለድክበት መንደር እንኳን አለህ ተብለህ እንኳን ልትጠራ የማትችል ተራ የሆንክ ምንም ያልሆንክ ሰው ነህ ማለት ነው። አንተ ወደ ትፋቱ የሚመለሰው ውሻ ነው። ሰው አንቅሮ ወደ ተፋው ነገር አይመለስም። ሰው የሆነ ሰው ወያኔ ትላንት ኢትዮጵያ ላይ ያደረሰውን ነገር የሚያውቅ፣ የ27 ዓመቱን ኢትዮጵያ ላይ የደረሰ ግፍ፣ ኢትዮጵያ የተዘረፈችውን ሀብት፣ የኢትዮጵያ ክብር የተዋረደበትን ልክ የሚያውቅ፣ ወያኔ ኢትዮጵያ ላይ የፈጸመውን በደልና ግፍ የሚያውቅ ሰው ዛሬ ወያኔ ጋር አብሬ ታግዬ ለውጥ አመጣለሁ ብሎ ከወያኔ ጋር ሂዶ ሲልከሰከስ እንደማየት የሚያሳፍር ነገር የለም። እና እስክንድር ነጋ መውጫ ይፈልጋል። ማን እንደሚረዳው አላቅም። ሊገድሉትም እንደሚችሉ ጠብቃለሁ ራሳቸው። By any means ግን ቢተርፍ ደስ ይለኛል። ቢያንስ በወያኔ ዘመን ለከፈለው መስዋዕትነት ሲል እስክንድር ነጋ በዛም በዚህም ብሎ ራሱን የሰላም ድርድሩን ቀርቶበት ሁሉም ነገር ቀርቶ ራሱን አውጥቶ ባገኘው አጋጣሚ ወይ ወደ ኢትዮጵያ የጸጥታ ኃይሎች ወደ መከላከያ ካልሆነ መሸሽ ወደሚችልበት ነገር ሁሉ ሸሽቶ ራሱን ቢያድን እኔ በጣም ደስተኛ ነኝ። በወያኔ ዘመን የከፈለው መስዋዕትነት አልረሳም። ናፍቆት እስክንድርን አልረሳም። ቢያንስ ልጁን አልረሳም። እስክንድር ነጋ ልጁን ከትምህርት ቤት ይዞ ሲመጣ ልጁ እያለቀሰ፣ ልጁ ከእጁ ላይ ለመነጠል አቅቷቸው እያለቀሰ ከእጁ መንጭቀው እስክንድርን ልጁን መንገድ ላይ ጥለው እስክንድርን እስር ቤት ይዘው ሲሄዱ አስታውሳለሁ። ወያኔዎች በወያኔ ዘመን ያንን ዋጋ ያንን ውለታ ስለማረሳ ዛሬ ህይወት እንኳን ቢተርፍ ደስ ይለኛል። ከነ ባለቤቱ ለኢትዮጵያ ዋጋ የከፈለ ሰው ስለሆነ ቢመከር ቢመከር አልሰማ ብሎ ወደ ጫካ የገባ ሰው ቢሆንም ግን by any means ልትረዱት የምትችሉ ሰዎች የኢትዮጵያ መንግስትም ቢሆን እስክንድር ነጋ በዛም በዚህም ብሎ ህይወቱ ቢተርፍ ቢያንስ ያኔ ወያኔ ጋር ለከፈለው ዋጋ ውለታው ስላለብን ያንን ብናደርግ ያ ቢደረግለት ደስተኛ ነኝ። ከዛ በተረፈ ግን አላቅም ሊሆን የሚችለውን ነገር፣ ያለበትም አድራሻ አይታወቅም። ማን ወደ ማን እንደሚተኩስ አይታወቅም። በፋኖ ካምፕ በኩል ያለው መተረማመስ የት ድረስ እንደሆነ አይታወቅም። እርስ በእርሳቸው እየተባሉ ሊጠፋፉ ደርሰዋል። በዚህ ሂደት ውስጥ መጥፋት የሌለባቸው ሰዎች ይጠፋሉና በዛም በሆነ መንገድ እስክንድር ነጋ ተርፎ ባየው ደስ ይለኛል። እነ ጀነራል ተፈራ ስለ እስክንድር ምን ሲያወሩ እንደነበር እናውቃለን። እነ ዘመነ ካሴ እስክንድርን ምን ሲሉት እንደነበር እናውቃለን። ጀነራል ተፈራ ማሞ የሚባል የሻዕቢያ ተላላኪ፣ የእሱ ሚስት ግን እንዴት ነች አለች? ወደ ጫካ እንዲገባ ያደረገችው ከኢሳያስ አፈወርቂ mission ተቀብላ ጀነራሉን በስተርጅና ወደ ጫካ እንዲገባ ያደረገችው የሻዕቢያ ወኪል፣ እሷን ሴትዮ ሰላም በሉልኝ ካገኛችኋት። እና ጀነራል ተፈራ ማሞ በስተርጅና ቅዠት ውስጥ ገብቶ ስልጣን ፍለጋ ቢያንስ ወታደር ቤት የኖረ ጀነራል ማዕረግ ድረስ የደረሰ ሰው እኔ ዛሬ የሚገባኝን ፖለቲካ እንዴት መረዳት ያቅተዋል? በዛ ውዥንብር እንደ ተራ ሰው ተወናብዶ በጥላቻ ሰክሮ በብሔርተኝነት ተደናብሮ ወደ ጫካ ከገባ በኋላ እስክንድር ነጋን ከዳን እያለ ሲያማው ነበር። እነዚህ ሰዎች ዛሬ እስክንድርን ቢያገኙት ምን ሊያደርጉት እንደሚችሉ መገመት ቀላል። አዎ እስክንድር አጥፍቷል፣ እስክንድር ተሳስቷል። ከሌሎቹ ፋኖች የተለየ ነገር አይደለም ያደረገው፣ ግን በወያኔ ዘመን ያደረገው ነገር ለኔ ውለታ ነው። በዚህ ምክንያት እንዲሞት አልፈልግም። ቢያንስ ከሌሎቹ ፋኖች ተለይቶ ወደ ሰላም ድርድር መምጣት እፈልጋለሁ ያለው ቢያንስ እስክንድር ነው። ስለዚህ ለዚህ credit እሰጠዋለሁ። እነ ተፈራ ማሞ እንደፈለጉ እንዲጫወቱበት እንደፈለጉ እንዲያደርጉት አልፈልግም። እና እስክንድር ነጋን ከዳን፣ እሱ ነው የከዳን፣ ከድሮ እየተደራደረ ፋኖን ለመከፋፈል ሲሰራ ነበር ምናምን እያሉ ሲያሙት እንደነበረ ያለውን ቪዲዮ ላሰማችሁ ይችላል።
Hello አብረሽ ተነ
እንደምን አሉ?
አለን ሰላም ነው።
አይ ጉድ አይ ጉድ! እዚያው የጠፉ አንባልም በድሮን ስንቀጠቀጥ።
አሃ ጀነራል ሰላም ነው።
አይ ምን ሰላም አለ?
ሰምቻለሁ እኮ በድሮን እንደተጣለባችሁማ ሰምቻለሁ። ያ ያንተ ጋር ያለው እንደዛ መሆኑን በጣም አዝኛለሁ። ግን በምን ላገኝ ስልክህን? አንተ አሁን ጤናህን ደህና ነህ ጀነራል? እንዴት ነው ተሽሎሃል? ያ ያለው ነገር እንዴት ነው?
ተሽሎኛል። ያው ተውሁትኝ፣ ስኳሩ መድኃኒቱንም ተውሁት። ሁሉ ነገር እሱ ላይማ ጤነኛ ነኝ።
ያኔ እዛ ገብተህ ቢሆን እኮ እንደወጣ ብዙ ነገር እንትን ይልህ ነበር። ዝሮ ዝሮ አሁንም ችግር የለም። እግሬሳ?
እግሬም ደህና ነኝ፣ ሁሉ ደህና ነኝ። እናንተ እንዴት ናችሁ?
እኛ ደህና ነን። አሁን ወደ ታች ሂጄ ነበረ ጓማዶ ድሮ የነበርኩበት።
ምን ክፍለ ጦር ላይ ነው ያለኸው?
አዎ።
ይሄ አንድነቱ ላይ እንዴት ነው? አሁን እኮ ይሄ አሁን የመጀመሪያ አንድ ሁነን ጠላት መምታት ሲገባን እንደው በየቦታው ልዩነቱ እንትን እያለ እንዴት ነው እሱ ላይ?
ያው ነው እንደነገርኩ ነው። አሁን ችግሩ ወደ አንድ አለመምጣት ነው። ከዛ ውጭ እስካልተወጣ ድረስ በፊትም ነግሬያለሁ፣ ዋጋ እየከፈልን ነው የምንኖረው። ከዛ ውጭ ሌባውም ወንበዴውም በጣም እየሰፋ ሂዷል። ክፍለ ጦር ብርጌድ የሚለውም በፊትም ነግሬያለሁ፣ ቅርጽ የያዘ ነገር አይደለም፣ ስም ብቻ ነው ያለው ብዬ ያለውን ተጫውተናል። ካልሆነ ወደ መጠራጠር ወደ ተለያየ ነገር እየተገባ ስለሆነ ጀነራል።
ትክክል ነህ። እሱማ አሁን ትንሽ እንትን የፈጠሩት ይሄ ባለፈው እነ እስክንድር ወደዛ ያ ስብሰባ በሄሊኮፕተር በምናምን ተደግፈው እዛ ዋድላ ላይ ስብሰባ ካደረጉ በኋላ መጠራጠሩ ፈጥራ እንትናቸውም በኋላም ስናይ ፍላጎታቸው ከትግሉ የመውጣት አይነት ነው። ዝም ብለው ነው ላይ ላዩን የሚናገሩት እንጂ በሰላም መንግስት የተወሰነ ቦታ እንደሚለቅላቸው ተስፋ የመግባት እና ከዛ ውስጥ አሁን የነፈታው አንዱ ለማግባባት ብንሞክር ወደ አላስፈላጊ የሄዱት በዚህ ምክንያት ነው። እንዴት አየው ይሄን?
ያው እንግዲህ እኔ ጧትም ደውሎልኝ ነበረ እሱ ማለት ነው። እና ስለተከሰተው ችግርም ያው ዝም ብለው በራሳቸው ነው እንደዛ ያደረጉት። መግባባት ሲቻል በተንኮል ነው እና ያለኝ። ዝሮ ዝሮ እሱ አክብዶ አላየውም። የዋድላውን ንግግር እኛም ጠይቀናል። ምንድነው የሆነው ስንል ያው አንተ የምታውቀው ስለሆነ ማጥላላት አለ፣ አንዱ አንዱን መሳደብ አለ። ይሄ ነገር ማየት ቢቻል ከህዝብ በታች ነኝ ብለው ይመኑ፣ ካልሆነ ደግሞ ይልቀቁ። በቃ ስንት እውቀት ያለው ሰው አለ፣ እሱን አስተካክለን መምራት እንችላለን። ስለዚህ እነሱ ወይ ሌላ ሰው ይተካ ይረፉ፣ ትተናል ብለው ወይ መግለጫ ይስጡ። ካልሆነ በእነሱ ምክንያት ህዝብስ መሰቃየት አለበት። ጀነራል ብዙ ወጣት እኮ እያለቀ ነው። አሁን በዚህ ምክንያት ነው ይሄ ሁሉ ነገር እየመጣብን ያለ። ስለዚህ ይሄ ነገር ሁሉ ቢስተካከል
አሁንማ እንትኑ ላይ አሁን ቆይ እንትን ፈንታው ላይማ እኔ አሁን ፈንታውን ተደጋጋሚ አግኝቼው ነበረ።
እሺ።
አንድነቱ ላይ እንሂድ አልሁት።
ብዙም በአንድነቱ እንትን የለም፣ ምንም አልፈለገም። ይሄ አንድነቱ የሚለውን አንዱ ይሄ ነው የምታይበት በሱም ላይ ለምሳሌ አሁን ሌሎችም አግኝተውት ነበር። አንድ ሁኑ፣ እንትናችሁን የሚያጠናክረው አንድነት ነው ሲባል እሱ በዛ መሄድ አልፈለገም። እኔ እኮ ፈልጌ የነበረው ይሄን ሰው
ጥርጣሬ አለኝ አለ። እኔ ጋር እኮ አንደባበቅም፣ እናወራለን።
እሱ እኮ አይደለም። አሁንማ ምን መሰለህ እኮ ነገሩ ተቀያየረ፣ ሊሆን አልቻለም። አሁን እኮ እንደ እንትን እየተሰለፈ ነው። ከሁለት ግንባር እኮ ሊሆን ነው። ተመልከት። በግልጽ ፈንታውን ንገረው። አሁን እስክንድር ምን መሰለህ፣ የእስክንድር ርቀት አይሄድም። አጀማመሩ መጀመሪያ እኔ ራስን ፍቅር ተነጋግረናል። ድርጅት ይመሰርታል፣ ያፈርሳል፣ ይመሰርታል፣ ያፈርሳል። አጀንዳው እንደውም እሱ የአማራ ስነ ልቦና የለውም። በግልጽ ለመናገር ስነ ልቦናው ከፊትም አውቀዋለሁ። ኢትዮጵያዊ ነው፣ እንትኑ ዝንባሌው ኢትዮጵያዊ ነው። ባለፈው ለምሳሌ መጫወት ገዛችሁት የእናንተ ደካማነት ጦሩ ይዞ ነው እንጦጦ ይመለሳል ወደ ግብርናው ሲል ስህተት ነው እኮ አላላችሁትም እንዴ? ይሄን ሰምተሃል አልሰማህም? እስኪ ንገረኝ። ይሄን
አልሰማሁም። እሺ
ኦሆ ያው ሀገር መነጋገር አይደል? እንዴት እንዳለ ከውጭ እኮ ነው፣ ከውጭ ያሉ የተወሰኑ ጦሩ አለ ይሄድና ገፈርሳ እዚያ ሲደርስ ይመለሳል። ብቻ ውጭ የተሄደ ለምንድን ነው እነ ሀብቴ ያን ያህል የጎንደር የወጣው? ዝም ብሎ እኮ አይደለም። አሁን የምትለውን ተመልከት እንግዲህ ስንት የተሻሉ ሰዎች ፈንታውን ለማግኘት ሞከሩ። ያየህ አቋሙ ተሰብክ የሚሆን ጥርጣሬ ያ ነገር ሆነ። መጨረሻ ላይ ደግሞ ባለፈው ሳይታሰብ ወደ ግጭት ገቡ እና ይሄ ሁኔታ አሁን እኮ ወደዛ ከመሄዳችን በፊት እራሳችን ደረጃ ያለውን ሰምተህ ሆነ እራሳችን እንዳንበላላ እኮ ያሰጋል።
ጥሩ በቃ። ስለዚህ አሁን እኔ ምን እናድርግ?
አንተ ማድረግ ያለብህ ምን መሰለህ? መሆን ያለበት እስኪ እንደ ጎንደር መጀመሪያ አንድ ሁኑ። የተከፋፈለ ገና የጎጡ ስነ ልቦና መሰበር እኮ አለበት እና በዚህ ምናምን የምለው እንከላከል፣ ወደ መከላከል ገባን። ከመከላከል በኋላ እንደመሰጣለን። በዚህ መንገድ ርቀት አንሄድም። እየቆየን እየወረድን ነው።
አግኝተው ነበረ ወፍራሙን የማዶ የአባይን አባይ አካባቢ ያለውን?
አግኝቼዋለሁ። እነሱ ነግረናቸዋል። ሁሉንም አግኝቻቸዋለሁ።
ምንድን?
አንደኛ አሁን በዚህ መንገድ ርቀት አይሄድም። ብዙ ክፍተት አለ። እያንዳንዱ እንደሚናገረው አይመስልም። ይሄ በየመንደሩ ወጠጤ እየተፈጠረ አንድ ስራ አንድ ሳይሰራ መግለጫና በፌስቡክ እየመጣ ኃይለኛ እንትን ነው ያላቸው።
አዎ በጣም እሱ ነው እየበጠበጠ ነው እየበጠበጠ ያሉ እነሱ ናቸው።
አዎ ትክክል ነህ። ይሄ ግን ምን መሰለህ
መውጣት እኮ አይፈልግም። ከመንደሩ ራሱ እኮ መውጣት አይፈልግም። ወደ ሆነ ቦታ ብትወስደው እሺ አይልም።
አንድነቱን የማይፈልገው እኮ አንዳንዱ አቅሙም እንዳይጋለጥ።
አዎ
ጥሩ እንትን ጋር ከሀብቴ ጋር ትገናኛለህ አንተ? የለም።
እሱ ያኔ በአንድነቱ ዙሪያ ስንለያይ አልተገናኘንም። ልጁ የአቋም ችግር አለበት። ዛሬ አውርቶ ደህና ያወራል፣ አይወስንም። የዛ ውሳኔ ችግር አለበት። ያው እንዳልከው የልምድና የሌሎች እንትን ሊሆን ይችላል። የዛ ችግር አለበት። ብዙ ጊዜ እኛ ደግፈነዋል፣ ብዙ ጊዜ እናድርገነዋል። ግን የለም አሁንም ወደፊት ቢመጣም እሱ ወሳኝ አይሆንም። አቅም በዛ ልክ አቅም የለውም።
ትክክል ነው። ይሄ ወጣ ያለው ይስተካከላል። እውነት አይምሰልህ። እንትን ይላል። ይሄ እየለፈለፈ አይኖርም። በርቱ የኔ ወንድም፣ እደውልልሃለሁ። ሰላሙን በርታ።
እሺ እሺ፣ ቻው። እሺ
እሺ፣ በርታ።
እንዲህ ነበረ ሲሉት የነበረው። በዚህ ሂደት ውስጥ ነው ዛሬም ድረስ ይቅር የማይባል ጥፋት ውስጥ የገባው እስክንድር ነጋ ማለት ነው። እንደዚህ አይነት ሊገድሉት የሚፈልጉ ሰዎች ጋር ነው አንድ ላይ ሆኜ ታግዬ ለውጥ አመጣለሁ ብሎ ቅዠት ውስጥ ገብቶ ጫካ የገባው። አዎ እስክንድር አጥፍቷል፣ እስክንድር ተሳስቷል። ከሌሎቹ ፋኖች የተለየ ነገር አይደለም ያደረገው፣ ግን በወያኔ ዘመን ያደረገው ነገር ለኔ ውለታ ነው። በዚህ ምክንያት እንዲሞት አልፈልግም። ቢያንስ ከሌሎቹ ፋኖች ተለይቶ ወደ ሰላም ድርድር መምጣት እፈልጋለሁ ያለው ቢያንስ እስክንድር ነው። ስለዚህ ለዚህ credit እሰጠዋለሁ። እነ ተፈራ ማሞ እንደፈለጉ እንዲጫወቱበት እንደፈለጉ እንዲያደርጉት አልፈልግም። እዚህ አይነት ሊገድሉት የሚፈልጉ ሰዎች ጋር ነው አንድ ላይ ሆኜ ታግዬ ለውጥ አመጣለሁ ብሎ ቅዠት ውስጥ ገብቶ ጫካ የገባው።
ምን አደረገ? ስንት ሰው ገደለ እስክንድር? ስንት ገበሬ ሰላሙን አጣ? የስንት ገበሬ ምርት ተቃጠለ? የስንት ንጹሐን ደም በከንቱ ፈሰሰ? ያን ሁሉ ደም አፍሰሳችሁ የት ደረሳችሁ? ምን አመጣችሁ? የኢትዮጵያ መከላከያ ሰራዊት እናት አለው እኮ፣ ወታደሩ እኮ እናት አለው፣ አባት አለው፣ ልጆች አሉት እኮ። የውጭ ጠላት ሳይመጣበት እናንተ በምታነሱት የዘረኝነት ትግል እናንተ ባበዳችሁ ቁጥር የእናንተን እብደት ለማስታገስ የውጭ ጠላት ሳይመጣበት በእርስ በርስ ጦርነት የሚያልቀውን ሰራዊት ማን ነው የሚቆጥረው? ስንቷ እናት ነች ልጇን በእርስ በርስ ጦርነት ያጣችው? ምን አመጣችሁ? ያን ካደረጋችሁ በኋላ የት ደረሳችሁ? ምን አይነት የኢትዮጵያ መከላከያ ሰራዊት ዛሬም ድረስ አቅሙ የተመናመነ ነው ይለናል ጀነራል ተፈራ ማሞ። እኔ እሱን ጀነራል ብሎ መጥራት ይከብደኛል። የኢትዮጵያ መከላከያ ሰራዊት አቅሙ የተመናመነ ነው ይላል። አቅሙ የተመናመነ ከሆነ የት ነው ያለኸው አንተ? ምን አደረክ? የት ደረስክ? የትኛው ወረዳ ያዝክ? የትኛው ከተማ ገባህ? ስንት ሰዓት በቁጥጥር ስር አደረክ? ባህር ዳርን፣ ጎጃምን፣ ደብረ ብርሃን ነው ደሴ የገባኸው? የት ነው ያለኸው? እነ ዘመነ ካሴ ገድለን የገነዝነውን መንግስት እነሱ የሚሉትን ለማውራት ራሱ ይጨንቀኛል። ገድለህ ከገነዝከው የኢትዮጵያ መንግስት የኢትዮጵያ መከላከያ ሰራዊት ጨፍጭፈህ ከጨረስከው የት ነው ያለኸው አንተ? ለምን አትመጣም? 4 ኪሎ 4 ኪሎ ተው፣ አንድ ወረዳ ይዘህ ለምን ለሰዓታት አትቆይም? ለአንድ ሰዓት ይህንን ለምንድን ነው የማትጠይቁት? ፋኖ የምትደግፉ ሰዎች እያሸነፍን ነው፣ እየገፋን ነው፣ መከላከያ ሰራዊትን እየደመሰስን ነው፣ መንግስትን ገንዘን ገድለን ቀብረነዋል እያሉ ይነግሯችኋል አይደል? ታዲያ እናንተ የት ናችሁ በሏቸው እስኪ። ጀነራል ተፈራ ማሞን okay፣ መንግስት የተመናመነ አቅም ካለው ዛሬ ጉልበት ከሌለው የመከላከያ ሰራዊት የት ነው ያለው አንተ በሉት እስቲ። የቱ ነው የሚያወራው? የቀበሮ ጉድጓድ ውስጥ ተደብቆ የት እንዳለ ሸለም እንደ ሸለምጥማጥ ጫካ ለጫካ ገደል ለገደል እየሄደ የኢትዮጵያ መከላከያ ሰራዊት አቅሙ ተመናምኗል ይላል። ከዚህ በላይ ቅዠትና ክሽፈት አለው። እኔ የእነሱ እብደት እኮ አንድ ጊዜ አብደዋል። ጫካ የገቡት ሰዎች አብደዋል አንድ ጊዜ። እስክንድር ነጋንም ዛሬ ይትረፍ የምለው እኮ እኔ ምናልባት ተይዞ ጠበልም ምንም ሂዶ ሚድን ከሆነ ብዬ ነው እንጂ ይህንን የፖለቲካ ትግል ብለው ለውጥ እናመጣለን ብለው ሂደው ዕቃቃ የሚጫወቱ ደንቆሮች ከነሱ መሃል አንዱ እንደሆነ አውቃለሁ። እስክንድር ግን ጠይቋቸው እስኪ ቢያንስ ሲያወሯችሁ የት ደረሳችሁ? ምንድን እያደረጋችሁ ያላችሁት? Okay መከላከያን ጨርሳችኋል፣ ገድላችኋል። የለም መከላከያ አለ። እሺ እናንተ የት ናችሁ በሏቸው እስኪ። በጣም የሚያሳዝን በጣም የሚያሳፍር ምን እየሆነ ምን እያደረጋችሁ እንደሆነ ለራሳችሁ ሳይገባችሁ ይሄው አንድ አመት ከ6 ወር ተቆጠረ። ዛሬም እነ መሳይ መኮንን የሚያወሩትን ውሸት ቁጭ ብሎ የሚያዳምጥ ድኩማን ደግሞ አለ። ሰው አይ ይሄ ሚዲያ ዋሽቶኛል አላዳምጥም ከዚህ በኋላ የሚለው ምን ሲሆን ነው? ከምኒልክ ከአድዋ ሐውልት መሰራት ጀምሮ የአድዋ ሙዚየም ሲሰራ የምኒልክ ሐውልት አደባባይ ምኒልክ አደባባይ ላይ ያለው የምኒልክ ሐውልት ሊፈርስ ነው ብለው እነ መሳይ መኮንን ሽብር ሲነዙን ሰምተናል። እነሱ ይህን ባሉ በሳምንቱ ግን እንኳን የምኒልክ ሐውልት ሊፈርስ አድዋ ሙዚየም ውስጥ ሌሎች የምኒልክ የጦር አመራሮች እቴጌ ጣይቱን ጨምሮ በጣም ብዙ የጦር አመራሮች ሐውልታቸው ተሰርቶ አድዋ ሙዚየም በክብር ሲመረቅ ሲያዩ ማፈር እኮ አይደለም የመደንገጥ ስሜት እንኳን አይታይባቸውም። ምክንያቱም የእነሱን ውሸት ዛሬም የሚከተል ሰው አለ። እንዴ ትላንትና ዋሽተህ ነበር የሚል ብሎ የሚጠይቅ ሰው የለም። ስለሌለ ያንን ውሸታቸውን እንደዋሹት ረስተውት እንኳን ድጋሚ ሌሎች ተመሳሳይ 10,000 ውሸቶች እየዋሹ ዛሬም አሉ። ዛሬም ያንን ውሸት ቁጭ ብሎ የሚጋት ደግሞ ደንቆሮ ተከታይ ደግሞ አላቸው። ከድንቁርና በላይ ድንቁርና ደግሞ መደንቆርን አለማወቅ። አንድ ሰው መደንቆሩን ካላወቀ በቃ አለቀ። እዛ ሰውዬ ጋር መግባባት አትችልም። ስለዚህ እንደዚህ አይነት እንትን ውስጥ ያሉ ሰዎች ስለሆኑ እኔ እነዚህ ሰዎች የሚያዳምጥ የሚሰማ አሁን ፋኖ የሚባል አደረጃጀት አለ ብሎ የሚያምን ሰው እኔ ሰው መስሎ አይታየኝም።
ሰው ነው ብዬም አልቆጥረውም። ደግሞ የተማሩ ናቸው የሚባሉ ሰዎች ናቸው። የተማሩ ናቸው፣ አቅም አላቸው፣ ያውቃሉ፣ ይረዳሉ፣ ይገነዘባሉ፣ ነገሮችን በብዙ አቅጣጫ ያያሉ የምንላቸው ሰዎች ዛሬም ፋኖ ህልውና ኑሮት ይመጣል ብለው ይጠብቃሉ። እኔ ምን አይነት የአእምሮ ድርቀት፣ የአስተሳሰብ ድርቀት እንደሆነ አይገባኝም። እና በአጠቃላይ ፋኖ የሚባለው አደረጃጀት ጠፍቷል ጠፍቷል። In a sense ህልውናውን ማረጋገጥ የሚችልበት ነገር የለም። አሁን እርስ በርሱ እየተባላ፣ እርስ በርሱ እንደ እፉኝት ልጆች ተባልቶ ተጋድሎ ተናክሶ የሚያልቅ ተራ የሽፍቶች ስብስብ ነው ዛሬ ፋኖ። እና ቢያንስ ከነዛ ውስጥ እስክንድር ነጋን እኔ ተርፎ ማየት እፈልጋለሁ ቢሆን ቢሳካ፣ እናም በሚችለው አቅም ህይወቱን ሊያተርፍ ቢሞክር፣ ሊረዱት የሚችሉ ሰዎችም በዛ ደረጃ ቢረዱት፣ ቢያንስ እስከ ዛሬ ድረስ ልጆቹን ሚስቱን ትቶ ጫካ እንዲገባ፣ ገደል ለገደል እንዲሄድ፣ ወደ ተሳሳተ መንገድ እንዲገባ ገፍታችሁታል አይደል? እስኪ ዛሬ ከገባበት አዘቅት እንዲወጣ ትንሽ አግዙት፣ ትንሽ። እና በእስክንድር ነጋ ጉዳይ በኩል ያለኝ ሐሳብ ይሄ ነው። ከዛ በተረፈ ፋኖ ማን ነው ይሄ በነ ደብረ ጽዮን የሚመራው ደንቆሮ ቡድን ደግሞ አለ። በነ ደብረ ጽዮን የሚመራው አንጃ በወልቃይት በኩል እንቅስቃሴ አደርጋለሁ የሚል ትርክት ዜና እያወራ ነው አሉ። እኔ እኮ እብደት ሰው አበደ 300 ምናምን የአእምሮ በሽታዎች አሉ ይባላል። 360 ነው 350 አይነት የአእምሮ በሽታ አለ በዓለም ላይ በሳይንስ የተረጋገጠ ማለት ነው። እኔ ደብረ ጽዮን ላይ ያለው በሽታ 360 አይነት የአእምሮ በሽታ ያለበት ሰው ነው ይመስለኝ። ለስሙ ዶክተር ነው። ምንድን ነው መማር እንዴ? ዶክተር መሆን እኮ አይደለም፣ ፊደል መቁጠር፣ ማንበብና መጻፍ መለየት። ምንም እኮ የማታውቀው የኔ አያት አንድ ገጠር ገበሬ ያለ አንድ ገበሬ እኮ የሚሆንና የማይሆን ነገር ለይቶ ያውቃል እኮ። ሰው እንዴት ነው ዛሬ ወልቃይት ሂዶ በወልቃይት በኩል ውጊያ ፈጥራለሁ ብሎ የሚያስበው እንዴት ነው? የኢትዮጵያ መከላከያ ሰራዊት ኖሮ እኮ አይደለም። የኢትዮጵያ መከላከያ ሰራዊት ስላለ ምናምን አይደለም። ወልቃይት by default የኢትዮጵያ ህልውና ጉዳይ ነው። የአማራ ክልል ብቻ አይደለም። ወልቃይት ላይ ሙጭጭ ብሎ ወያኔ እንደዚህ እየሆነ ያለው ለምንድን ነው? በነ ደብረ ጽዮን የሚመራው ወያኔ ሲጀመር ከ50 ዓመት በፊት ሲፈጠር የትግራይ ነፃ አውጪ ሆኖ የኢትዮጵያ ስልጣን ላይ መጥቶ ቁጭ ያለው ኢትዮጵያን በዝብዞ ዘርፎ ከዛ በኋላ ሀብቷን በሙሉ አንጠፍጥፎ ከበላ በኋላ ኢትዮጵያውያንን በዘር በተለይ ትልልቆቹን አማራና ኦሮሞን በጥላቻ አናክሶና አጋድሎ ኢትዮጵያን በብሔርና በዘር በቋንቋ አከፋፍሎ እርስ በርስ አጣልቶ ካባላ በኋላ እንድትፈርስ አድርጎ ብትንትኗን አውጥቶ ከዛ በኋላ ታላቋ ትግራይ የምትባል አንድ ቁራጭ የሆነች ሀገር መፍጠር ነው ዓላማው። ያችን ቁራጭ የሆነች ትግራይ የምትባል ሀገር ለመፍጠር ደግሞ ከሱዳን ጋር የሚገናኝበት መውጫ ያስፈልገዋል። ያችም ወልቃይት ነች። ለዛ ነው ገና ትግል ሲጀምሩ ወልቃይትን በትጥቅ ትግላቸው ዘመን ጀምሮ ይዘው ከዛም በኋላ በክልል በህገ መንግስት አስደግፈው የትግራይ ክልል ያደረጉት እንጂ ወልቃይት ሲፈጠር የጎንደር ክፍለ ሀገር የአማራ ክልል እነሱ ለዓላማቸው እንዲመቻቸው አድርገው ነገ ሲገነጠሉ መውጫ ከሱዳን ጋር መገናኛ ወደ ውጭ ዓለም ጋር የሚገናኙባት ኮሪደር ለማድረግ ዛሬም ይቃዡባታል ወልቃይትን። እንደ ቃዠህባት ትኖራለህ እንጂ ወልቃይት ከዚህ በኋላ በትግራይ ክልል እጅ የምትገባበት እድል የለም። እድል ተሰጥቷል። ፌዴራል መንግስት እድል ሰጥቷል። አሁን የአማራ ክልል የሚባለውም አካባቢ ወልቃይትን አያስተዳድርም። በፌዴራል መንግስት ስር ይሆናል ወልቃይት። የተፈናቀሉ ሰዎች ይመለሱ። ከዛ በኋላ ህዝቡ በራሱ ፈቃድ በሪፈረንደም ወስኖ ማንነቱን ራሱ ይወስኗል። እስከዛ ድረስ የትግራይም የአማራም አይሆንም የሚል የወንድ በር ተሰጥቷል። አይ ካልክ ግን ወልቃይት የአማራ ክልል ነው። ወንድ ሂድና ንካት። ደብረ ጽዮን ነው አይደል? ማነው ያ ገብረ እግዚአብሔር ነው።
ገብረ ገብረ እግዚአብሔር ወንድ አንተ ሂድ፣ እናት ወልዳለች፣ ሂድና ወልቃይትን ሞክር አንተ። መሞቻህን በገዛ እጅ ትቆፍራለህ ማለት ነው። ማንም አይደለም፣ መከላከያ ሰራዊት አይደለም። የወልቃይት ህዝብ እድሜ ልክ ወያኔ ሲያሳድደው፣ ሲገድለው፣ ሲዘርፈው፣ ማንነቱን ክዶ አማራ አይደለህም እያለ በግድ ትግሬ እንዲሆኑ ትግሬ አንሆንም ያሉትን በሱዳን እና በተለያየ አቅጣጫ እያባረረ እያሰደደ ወንዶች እንዳይወልዱ እያመከነ እያኮላሸ ሴቶች እንዳይወልዱ መድኃኒት በመድኃኒት መሃን እያደረገ 27 ዓመት ሙሉ ዋጋ ያስከፈለ 27 ዓመት በስልጣን ከዛ በፊት ደግሞ በትግሉ ዘመን በእነሱ ቁጥጥር ስር አድርገው የወልቃይትን ህዝብ ሲያሳድዱትና ሲገድሉት ሲበዘብዙት ሲዘርፉት የኖሩት ዛሬ ማንነቱ የተመለሰለት የወልቃይት ህዝብ አንገትን ሲጥ አድርጎ ይገላል። ሂድና ሞክራት። አትመከርም አይደል? አንተ አትማርም። ትላንት ካጠፋው ጥፋት አትማርም። ትላንት ኢትዮጵያ ላይ የፈጸምከውን ወንጀል ይቅር በቃ እንለፈው በይቅርታ ስትባል አይገባህም አይደል? ሂድና ወልቃይትን ንካት። ወንዶች አሉ እዛ ማንነታቸው ተክደው የነበሩ ትላንትና ማይካድራ ላይ የጨፈጨፋችኋቸው ሰዎች ብሶት ያለባቸው በጣም ብዙ ሰዎች አሉ። አሁን በዛ በኩል ሂደህ መከላከያ ሰራዊት ጋር ተዋግተህ ሂደህ አሸንፈህ ወልቃይትን ልትይዝ እኮ አይደለም። መሞከርህ ማሰብህ ይሄንን ማሰብህ በራሱ ምን አይነት እኔ ለእናንተ እኮ ቃላት የለኝም። እኔ ለነ ገብረ ገብረ እግዚአብሔር የሚባል ደግሞ አንድ ሰው አይሉት እንስሳ አይሉት አሁን ደግሞ ኮሎኔሉ ጀነራል አድርገው ቁጭ አድርገውታል። እሱ ሰውዬ ከወያኔ የሰሜን እዝ በወያኔ ሲጠቃ ጀምሮ መግለጫ ሲሰጥ የነበረ ሰው ነው። ደብረ ጽዮን ዛሬም እሱን ፊት ለፊት እያስወጣ ያስለፈልፈዋል። ዛሬም የተሰጣቸውን የወንድ በር መጠቀም አይፈልጉም። ዛሬ የኢትዮጵያ መከላከያ ሰራዊት ለእናንተ እኔ ድሮን አያዘምትም። እርግጠኛ ሁኜ የምነግራችሁ የኢትዮጵያ መከላከያ ሰራዊት ለህወሓት ለተገንጣዩ ለዚህ ለጽንፈኛው ለነደብረ ጽዮን ታጣቂዎች እርግጠኛ ሁኜ ልንገራችሁ ድሮን አያዘምትም። ወይም ደግሞ እንትን አደጋ ሆናችሁበት እንደ ስጋት ሊያያችሁ የሚችል አይደለም። ግን ማፈሪያዎች ናችሁ። የትግራይን ህዝብ አስመራችሁ፣ አሰቃይታችሁ፣ አንገላታችሁ 50 ዓመት ጦርነቱ ሰሜን እዝ ላይ አሁን በለውጡ ዘመን አሁን ከ3 ዓመት በፊት በነበረው ጦርነት ገና ጦርነቱ ከመጀመሩ በፊት እነ ደብረ ጽዮን ጦርነት ሲያውጁ መሳሪያ እየታጠቁ ስቴዲየም ሲገቡ 45ኛው ዓመት የህወሓት 45ኛ ዓመት ሲከበር ስቴዲየም እንዴት ነበር ሞልቶ የነበረው? እንዴት ነበር የትግራይ ህዝብ ለወያኔ ለህወሓት የነበረው ድጋፍ ያኔ? ያኔ ቢያንስ ተሸውዶ የለውጡ መንግስት የትግራይን ህዝብ ለማጥፋት የመጣ ነው ብለው በለመዱት የዘረኝነት ትርክት ህዝቡን ስላታለሉት በተወሰነ ደረጃ የትግራይ ህዝብ ከህወሓት ጎን ነበር። ያኔ ከ5 ዓመት በፊት የህወሓት 45ኛ ዓመት የካቲት 11 ላይ ሲከበር ማለት ነው። ያኔ ስቴዲየም ጥምጢም ብሎ ሞልቶ በታንክ በመድፍ በ launcher የተደገፈ ከ250 ሺህ በላይ የሚገመት ሰራዊት ነበር ስቴዲየም ሞልቶ ከህዝቡ ጋር ያከበረው። ዛሬስ የሰሜን ዕዝን ጨፍጭፎ በለኮሰው ጦርነት 1 ሚሊዮን እና ከዛ በላይ የሚሆኑ የትግራይ ልጆች ካለቁ በኋላ ካስጨረሰ በኋላ እንደምንም የወንድ በር ተሰጥቶት የፕሪቶሪያውን ስምምነት ተፈራርሞ ወደ ሰላም ይመጣል ተብሎ ሲጠበቅ እንደገና ለድጋሚ ጦርነት የትግራይን ወጣቶች ሲጠራቸው ምንድን ነው ያሉት? እኛን ለዊልቸር ለአካል ጉዳተኝነት አንተን ለወንበር አናበቃም፣ አንተን ስልጣን ላይ ለመስቀል የሚሞት የትግራይ ልጅ የለም ብለው ነው የትግራይ ልጆች ከህወሓት ፊት ለፊት ሊጋፈጡ የቆሙት። አሁን 50ኛው ዓመት ሲከበር ስንት ሰው ነው የተገኘው? ይኸውልኝ እስኪ ሂዱና ቪዲዮ የትግራይ ህዝብ ምን ያክል አንቅሮ እንደተፋችሁ ከዚህ በላይ ምን አይነት ማሳያ አለ? በቃኝ አለ እኮ ህዝቡ። በቃ ህወሓት የምትባል ገዳይ፣ አሸባሪ፣ ጨፍጫፊ ቡድን ከዚህ በኋላ የትግራይ ህዝብ ጫንቃ ላይ ሊቀመጥ አይችልም። ዞር በል ከፊት ያለህ በቃ ዞር በል እንዴ! ምንድን ነው የምትፈልጉት እናንተ?
በግድ ካልገደላችሁን እኮ ነው የምትሉት። አንገላችሁም፣ እኛ ሰው በመግደል አናምንም። በቃ አርፈህ ተቀመጥ ሲልህ መንግስት አርፈህ ለምን አትቀመጥም? ሞት ነው የፈለግከው አይደለ? ወልቃይትን እነካለሁ እንዳልክ ሂድና ሞክራት። ያኔ በገዛ እጅህ ግንባርህ ላይ ሰኩሰህ ትሞታለህ ራስህ። እኔ ግን ወያኔ የሚባል ቁራጭ ቡድን የኢትዮጵያ ምድር ላይ ምን ሲሆን እንደተፈጠረ እነ መለስ ዜናዊ፣ እነ ስዩም መስፍን፣ እነ አቦይ ስብሃት የሚባሉ የኢትዮጵያዊነት መንፈስ ስሜት የሌላቸው መግደል፣ መዝረፍ፣ መጨፍጨፍ፣ ማሸበር፣ ብልግና፣ ነውር ብቻ ተግባራቸው የሆኑ ሰዎች ኢትዮጵያ ምድር ላይ ምን ሲሆን እንደተፈጠሩ ግራ ይገባኛል። እነሱን ኢትዮጵያዊ ብሎ መጥራት በራሱ ያሳፍረኛል። ዛሬ የቀረበልህን ሰላም፣ የቀረበልህን የሰላም አማራጭ ተቀብለህ፣ ህዝቡን በቃኝ ሲልህ የህዝቡን በቃኝ ማለት ተቀብለህ፣ በቃ ህዝብ ካልፈለገኝ ብለህ ገብቶህ ፖለቲካው እየሄደበት ያለው መንገድ አርፈህ አልቀመጥም ብለህ ወልቃይትን ሂደህ የምትነካ ከሆነ በራስህ እጅ በገዛ እጅህ ራስህ ተኩሰህ ትሞታለህ። ወልቃይት ዛሬ የኢትዮጵያ የህልውና ጉዳይ ነው። ወልቃይት ሰማይ ከፍ ምድር ዝቅ ቢል ማለት ነው በትግራይ ክልል ስር ሊሆን የሚችልበት እድል በተአምር የለም። ከዚህ በኋላ ዛሬ እኮ አይደለም፣ የዛሬ 100፣ 200፣ 500 ዓመት በተአምር ሊሆን የሚችል ነገር አይደለም። አለቃ፣ ከተመ፣ ተዘጋ እሱ ጉዳይ። በፌዴራል ክልል ስር ይሁን በፌዴራል መንግስት ስር ይሁን በጀቱን የፌዴራል መንግስት ይመድባል፣ ጸጥታውን መከላከያ ሰራዊት ያስከብራል። ህዝቡ በራሱ እስከሚወስን ድረስ የአማራም የትግራይም አይሆንም፣ በፌዴራል መንግስት ስር ይሆናል ስትባል እምቢ ብለሃል አይደለ? የአማራ ህዝብ በራሱ፣ የወልቃይት ህዝብ በራሱ ረግጦ አሸንፎ ይወስደዋል ወልቃይትን። አለቀ በቃ። ይህ ነው የሚሆነው። ዛሬም ትንኮሳህን፣ ዛሬም ነገር ፍለጋህን፣ ዛሬም ብጥበጣህን የማታቆም ከሆነ ወልቃይት ሲጀመር ሲፈጠር የአማራ የጎንደር ክፍለ ሀገር ነው። ዛሬም ወደ አማራ ማንነቱ ይመለሳል። አለቀ። ይህንን ነው ማለት የምችለው። እነ ደብረ ጽዮን መጨረሻቸው እነ ደብረ ጽዮንም ሆኑ ጽንፈኛ የሚባል ኢትዮጵያ ውስጥ ከዚህ በኋላ ብሔርተኛ የሚባል ዘረኛ የሚባል አደረጃጀት የገሌ ነፃ አውጪ የሚባል የፈለግከውን ያህል መሳሪያ ቢኖርህ፣ የፈለግከውን ያህል ብትታጠቅ፣ የፈለግከውን ያህል ህዝብ ቢደግፍህ የሆነ አካል ነፃ አውጪ ሆነ እዛው ገደል ለገደል ስትርመጠመጥ ትኖራለህ እንጂ የኢትዮጵያ ስልጣን ላይ ሽራፊ ወንበር አታገኝም። ሽራፊ ወንበር እኮ አይደለም አንተን የማን የከሌ ነፃ አውጪ የሚባል ሰው አዲስ አበባ ገብቶ ፖለቲካ ፓርቲ ራሱ ሲያደራጅ ማየት አንፈልግም። አሁን የኢትዮጵያ ብሔራዊ ምክክር ኮሚሽን አለ አይደል? ብሔራዊ ምክክር ኮሚሽኑ አንዱ የሚያደርገው በዘር መደራጀትን ኢትዮጵያ ውስጥ ማስቆም ነው። አለቀ። የከሌ ነፃ አውጪ፣ የከሌ ግንባር፣ የእንትና ምናምን ተብሎ በብሔር የተደራጀ ፖለቲካ ፓርቲ ኢትዮጵያ ውስጥ እንዳይኖር ነው የምናደርገው። እንዳይኖር ማለት ነው። አለቀ በቃ። ኢትዮጵያ እየሄደች ያለችው ወደዛ ነው። እና አንተ ደብረ ጽዮን ይሄ ፋኖ ሸኔ ምናምን የምትባሉት ደግሞ አብራችሁ ወደ መቀመቅ ትወርዳላችሁ ማለት ነው። መጨረሻችሁ ይሄ ነው የሚሆነው። እና የኢትዮጵያ መጻኢ ዕጣ ፈንታ በኢትዮጵያዊነት፣ በአብሮነት፣ በሐሳብ የበላይነት ምሁራኖች ልጆቿ ተደራድረው ወጣት አብዮተኛ ልጆች በሐሳብ የሚያምኑ ወጣቶች መጥተው የኢትዮጵያን ፖለቲካ ይቆጣጠሩታል እንጂ እንዳንተ አይነት ብሔርተኛና የነተበ የከሸፈ የሞተና የደነዘዘ አስተሳሰብ ያለው ሰው ከዚህ በኋላ ኢትዮጵያ ውስጥ የፖለቲካ አይደለም የመኖር ህልውና ራሱ ላይኖረው ይችላል። የመኖር ማለት እንትና ነፃ አውጪ ነኝ እያልክ ከዚህ በኋላ አፍህን እየከፈትክ አዲስ አበባ ላይ መሀል ሀገር ላይ የምትኖርበት እድል የለም። ስለዚህ የብሔር ፖለቲካ ኢትዮጵያ ውስጥ ማክተሚያው ደርሷል። ብሔራዊ ምክክር ኮሚሽኑ ለአንድ ዓመት ስልጣኑ ተራዝሞለታል። በቀጣዮቹ አንድ ዓመት ውስጥ የሚፈለግበትን ስራ ሁሉ ያጠናቀቃል። ከዛ ውስጥ አንዱ በዘርና በብሔር መደራጀትን የፖለቲካ ፓርቲ መሆንን ማስቆም ነው። የኦሮሞ ነፃ አውጪ፣ የኦነግ እንትን፣ የሶማሌ ግንባር፣ የትግራይ ነፃ አውጪ፣ የአማራ ፋኖ ምናምን የምትባል አብረህ ተሰብስበህ ወደ መቃብር ትወርዳለህ ማለት ነው። የክልል ይሄ ክልል የሚባለው አሁን 10ሩ 14ቱ ክልል ነው፣ 11 ስንት ክልል ነው ያለው?
ብሔራዊ ምክክር ኮሚሽኑ አንዱ የሚያስቀረው የዘርና የቋንቋ ክልል ነው። ኢትዮጵያ የምትከለለው በቋንቋና በዘር ሳይሆን በጂኦግራፊ አቀማመጧ ኦሮሞውም፣ ጉራጌውም፣ አፋሩም፣ ትግሬውም፣ ሶማሌውም አንድ ላይ ሆኖ በኢትዮጵያዊነት መለያ የሚኖርባት ሀገር ነው የምትሆነው እንጂ እንዳንተ የዘረኝነት ትርክት እየተረከ ለሃጩን እያዝረከረከ የሚኖር ሰው ከዚህ በኋላ ኢትዮጵያ ምድር ላይ አይኖርም። ይሄንን ነው ለዛሬ ማለት የምፈልገው። ተከበራችሁ ተመልካቾቻችን፣ የዛሬውን ሐሳብ በዚህ አጠቃልላለሁ። መሆን መልቲሚዲያን like፣ subscribe እና share ማድረጋችሁን አትርሱ። ነገ ከነገ ወዲያ በሌላ ሐሳብ እንገናኛለን። እስከዚያው ሰላም በያላችሁበት ለእናንተ ይሁን።